ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ በባላገሩ ቴሌቪዥን ዘውትር ሰኞ ምሽት ወደ እናንተ የሚደርሰው አጤሬራ ሳምንታዊ በተለያዩ እንግዲህ ወቅታዊና ሀገራዊ ብሎም ዓለም አቀፋዊ ጉዳዮች ላይ ትኩረት አድርገን መረጃዎችን የምንለዋወጥበት ጥንቅራችን ነው። ዋለልኝ ክፍሌ ዛሬ በስራ ምክንያት በስቱዲዮ ባለመገኘቱ ምክንያት ነፃነት ላቀው ከእናንተ ጋር እስከ መጨረሻው ድረስ ቆይታ አደርጋለሁኝ። በተጨማሪም ደግሞ በእነዚህ ጉዳዮች ላይ አብሮ መረጃዎችን ልንለዋወጥ ከፋና ቴሌቪዥን ጋዜጠኛ ብስራት እዚህ ስቱዲዮ ተገኝተዋል። ብስራት፣ በጣም አመሰግናለሁ ስለ ጊዜ።
እኔም አመሰግናለሁ።
ዛሬ የምናገርባቸው ጉዳዮች በዋናነት ሁለት ርዕሰ ጉዳዮች ናቸው ያሉን። በተለይ የመጀመሪያ ጉዳይ የሱዳን ላይ ያለው የፖለቲካ ሁኔታ ነው። እንግዲህ ክቡራን ተመልካቾቻችን፣ በሰሞኑ እንደምታስታውሱት የሱዳኑ የምክትል ጠቅላይ ኤታማዦር ሹም ሊባል በሚችል ሁኔታ ጀኔራል መሐመድ ዳጋሎ፣ በቅጽል ስማቸው ሄምቲ፣ በኢትዮጵያ ተገኝተው ጉብኝት አድርገው ነበር። ከዛ ጋር በተገናኘ ብዙ ነገሮችም ሲባሉ ነበር፣ ሲነገሩ ነበረ። የተለያዩ ዓለም አቀፍ መገናኛ ብዙሃኖች ለምሳሌ ቢቢሲ ይህንኑ ጉዳይ መነሻ አድርጎ ጽሁፎችን አስፍረዋል። ሱዳን ወደ collapse ወደ ማድረግ ውስጥ እየገባች ነው የሚል ጽሁፎች ወጥተዋል። አጠቃላይ የሰውየውን ወደ ኢትዮጵያ ያለውን ጉብኝት ሳይሆን እንደ አጠቃላይ የሱዳንን ፖለቲካ መነሻ አድርጎና በእነዚህ ጉዳዮች እንጀምራለን። እኛም ዛሬ በሚኖረን ቆይታ ላይ የሱዳን አሁናዊ የፖለቲካ ሁኔታውን እናንሳውና በሱ ላይ እያወራንበት እንቀጥላለን። ምስሬ።
ጥሩ ነው። የሱዳን የፖለቲካ ሁኔታ ምንጊዜም በሲቪሉና እንደዚሁም በወታደራዊ ኃይሉ መካከል ሱዳን ከ1960ዎቹ አካባቢ ነፃ ከወጣ ጀምሮ ሁሌም የቀጠለ መሆኑን ትመለከታለህ እና ሁሌም የሱዳን ፖለቲካ ከመፈንቅለ መንግስት ጋር ያልተላቀቀ መሆኑን ነው የምትመለከተው። So ልክ ከነዚህ ስንጥቃቶች በተጨማሪ ደግሞ የ sect ስንጥቃቶችም እንዳሉት የሱዳን ፖለቲካ ይነገራል። የካትሚያና የማሃዲስት sect የሚባል አለ። የዚህ የማሃዲስት sect በአጼ ዮሐንስ ጊዜ ከኛ ጋር ከመዋጋታቸው ውጪ፣ በህይወት ስምምነት መሰረት እሱ አልተከበረም በሚል ከመዋጋታቸው ውጪ ምንጊዜም የኢትዮጵያ ደጋፊ የሆኑና ከግብፅ ሱዳን ተጽዕኖ መላቀቅ አለባት ብለው የሚያምኑ ናቸው። በሌላ በኩል ደግሞ የዚህ የካትሚያ group ደግሞ ራሱን ከግብፅ ጋር attach ያደረገና ወደ ግብፅ የሚያደላ መሆኑ ይታወቃል። ስለዚህ ሱዳንን ስናይ በእነዚህ ስንጥቃቶች ነው። ሌላው ደግሞ በሱዳን ፖለቲካ ውስጥ ሁሌም እንትን የማይጠፋውና ችግር ሆኖ የሚገኘው አንደኛው የእምነት ጉዳይም ይነሳል። ሰሜኑ part ሙስሊም የሚበዛበት ነው። Of course አብዛኛው ህዝብ የእስልምና እምነት ተከታይ ነው። እንደገናም ደግሞ ደቡብ ላይ ክርስቲያኖች አሉ። አሁን የደቡብ ሱዳን case አንደኛውም የሃይማኖት እንደሆነ ነው የሚጠበቀው። ሌላው ደግሞ regionalism ወይም አካባቢያዊነት ደግሞ የሱዳን ፖለቲካን ያጠቀዋል። ለምሳሌ አሁን የቤጃዎች አመፅን ተመልክተን ነበረ። የቤጃዎች አመፅ አሁን መነሻው ነፃ ግዛትን የመፍጠር ነው። ይሄ Red Sea ብለው ቤጃዎችን፣ ገዳሪፍን የመሳሰሉ state ኦችን አንድ ላይ በማሰባሰብ እንደዚሁም ከሰላን ይዞ ነፃ ግዛት የመሆን እሳቤ ያለው አካባቢ ነው። ከዛ በኋላ የኮርዶፋን አለ፣ የምዕራብ ሱዳን አለ። እነዚህም በአጠቃላይ ስትመለከታቸው ሱዳን አንድ ሀገር አይደለም የሚል እንትን አለ። ሌላው ደግሞ በሱ ላይ የተጨመረው የአልበሽር Arabization process ነበረ። እሱ ደግሞ የዚህ በአረባዊነት የብሔር ግንባታው ማድረግ መተለሙ ደግሞ ሱዳን ውስጥ ቁርሾ ፈጥሯል። So አሁን ሂደቶቹን ስትመለከታቸው ሁልጊዜም በሱዳን ፖለቲካ ውስጥ መፈንቅለ መንግስት እንትን ነው፣ ቅርብ ነው። ልክ አቡድ መጡ። ከዛ በኋላ የጃፋር ኒሜሬ መንግስት ከመጣ በኋላ የአልቱራቢና የአልበሽር መንግስት ያንን አስወግዶ ነው የመጣው። የሁለቱ ጥምረት አልቱራቢ ከሞቱ በኋላ እንደገና ደግሞ አልበሽር ወደ ፊት ለፊት መምጣታቸውን ትመለከታለህ። እሳቸውም የወታደራዊ መንግስት ነበሩ። የአሁኑን ወታደሩን ደግሞ የምታሰለጥነው ግብፅ ናት። ግብፅ ደግሞ ከወታደር ውስጥ በጣም ሰነፍ የሚባለውን ወይም ደግሞ ደካማ የሚባለውን ታስቀምጥና የራሷን ጥቅም ማስከበሪያ ታደርገዋለች። ከኢትዮጵያ ጋር ምንጊዜም ሲቪሉ የተሻለ ቅርበት ያለውና ለኢትዮጵያ ጥሩ እንትን በሲቪሉ ጊዜ የተሻለ ቅርበት ያለን ሆነን እንመለከታለን። አሁን ስንጥቃቶቹን ካየን በኋላ እዛ ላይ ምንድን እየተሰራ ነው የሚለውን ለመረዳት ቀላል ይሆናል። የሲቪሉ ከአልበሽር ከወረዱ በኋላ የሲቪል አስተዳደርና ወታደራዊ ኃይሉ መጣ። የወታደራዊ ኃይሉ አንድም በጦሩ ኢታማዦር ሹም የነበሩት አልቡርሃን አሉ። ሁለተኛ ደግሞ በዚህ እንትን case በዳርፉር case ሁሌ የሚከሰሱት ከአልበሽር ጋር ሆነው የጃንጃዊድ አማጽያንንና የራሳቸው ኃይል አላቸው ተብሎ የሚታሰቡትን ሀምዳን ደጋሎ ሀሚቲ እሳቸው ወደ ወታደራዊ ምክር ቤት ውስጥ አስገቧቸው። እሳቸው ደግሞ በወታደራዊ ምክር ቤት ውስጥ ያላቸው አቅም በጣም ከፍተኛ ነው። አንደኛ የራሳቸው የወታደራዊ ኃይል አላቸው። ሁለተኛ በጣም የናጠጡ ሀብታም ናቸው። ከግመል ንግድ ተነሱ፣ ከዛ ወርቅ መነገድ ነው የጀመሩት። አሁን ወንድማቸው ደግሞ በዛ ወታደራዊ ምክር ቤት ውስጥ አንድ ስልጣን አለው። ስለዚህ የእሳቸው ድምፅ ሁለት ነው። በጣም የሚፈሩና አደገኛ ሰው ናቸው ነው። ስለዚህ ሀምዳን ደጋሎ መጀመሪያ ሁለቱ አንድ ሆኑና ሲቪል አስተዳደሩን ሲቀጠቅጡ ነበረ። ስለዚህ አሁን እንትና ወጥተዋል፣ ጠቅላይ ሚኒስትሩ ሐምዶክ የሉም።
ሐምዶክ።
So አልቡርሃን የራሳቸውን ሰው ማስቀመጥ ችለዋል። አሁን ግጭቱ እየተፈጠረ ያለው በሁለቱ አውራዎች መካከል ነው። በአልቡርሃንና በሐምዳን ደጋሎ መካከል አሁን ቅራኔዎች ተፈጥረዋል። ስለዚህ ሁለቱም የየራሳቸውን የሆነ እንትኖች እየፈለጉ ነው፣ አካሄዶችን እየፈለጉ ነው። ሐምዳን ደጋሎ በኤምሬትስ እና በሳውዲ ይደገፋሉ። ምክንያቱም የመን ላይ ገብተዋል። እኚሁ ሰው ደግሞ በተለይ ብሔርተኝነቱን እየቀሰቀሱ ያሉት የመተማን መሬት ይዘናል፣ መሬታችንን አስመልሰናል በማለት የሱዳን ብሔርተኝነትን በመቀስቀስ አሸናፊ ለመሆን ጥረት እያደረጉ ነው። አሁን ሱዳን ውስጥ ያለው የሁለቱ ፍጥጫ ነው። ሱዳንን ይጥላታል ወይ የሚለውን ነገር ደግሞ አሁን ሀገሪቱን በሁለት በታጠቁ ኃይሎች መካከል የሚደረገው ሽኩቻ ከሌሎች ጉዳዮች ጋር ተጨምሮ ሱዳንን ወዴት ይወስዳታል የሚለውን ጉዳይ አዳጋች አድርጎታል።
በጣም እኔ የሱዳንን ጉዳይ ሁሌ ሳስብ የሚመጣብኝ ነገር ምንድን ነው? አሁን መሬት የተያዘው የኢትዮጵያ መሬት የምንገናኝበት አሁን የዘረዘርካቸው ወቅታዊ ጉዳዮች ወይም የሱዳን ወቅታዊ ሁኔታዎች እንዳለ ሆነው at same time ደግሞ ከኢትዮጵያ ጋር ያለው ጉዳይ አለ። የዚህ የመሬቱ ጉዳይ ማለት ነው። መተማ ድረስ ይዘናል የሚሉት አይነት መሬት የእሱ አካሄድ እንደ አጠቃላይ ከኢትዮጵያ ጋር ባላት relation ሱዳን የሆነ እጥፋት እንዲኖርባትም ያደረገ ምክንያት ነው። እንደምታስታውሰው ኢትዮጵያ ድንበሮቿን ጉዳይ የጨረሰችው በዙሪያዋ ያሉ የኤርትራንም፣ የሱዳንንም፣ የጅቡቲንም፣ የሶማሊያንም የእነዚህን ሀገሮች የሁሉንም ሀገሮች በዙሪያው ያሉትን ሀገሮች የስምምነት በአንድም ይሁን በተዘዋዋሪ የጨረሰችው ዳግማዊ ምኒልክ በነበሩበት ዘመን ነውና በዛ ዘመን እንግዲህ የሻለቃ ጊዮን እየተባለ የሚጠራው እንግሊዛዊ አደራዳሪ የድንበሩን ጉዳይ በሚያከናውንበት ጊዜ more ምንም እንኳን ኃላፊነት ቢሰጠውም ሙሉ በሙሉ ግን የኢትዮጵያን interest አስጠብቋል የሚባል አይነት አይደለም። እንደምታስታውሰው ያ ያልተዘጋ ያልተቋጨ የኢትዮጵያ የመሬት ጉዳዮች በተለይ ከጣሊያን ሶማሌላንድና ከጅቡቲ በስተቀር ያለው area እኮ በእርግጠኝነት ዛሬም ድረስ ይህ ነው ተብሎ ድንበሩ በመሬት ላይ የተለየ ድንበር አይደለም። እና የኢትዮጵያ መከላከያ ሰራዊት ጥቅምት 13 ላይ 2010 ጥቅምት 24 2013 ላይ ጥቃት ከደረሰበት በኋላ እዛ አካባቢ ላይ የነበረው ወታደር ሲወጣ፣ ቀድሞ በኢትዮጵያ የኛ ነው በሚሉት area ላይ የነበረው ወታደር ሲወጣ ልክ immediately ሱዳኖች ያደረጉት ምንድነው? ያንን ቦታ ተቆጣጠሩና ገቡ። ከዛ የአልቡርሃን የብሔርተኝነቱ እንቅስቃሴ ተጀመረ። ኢትዮጵያ መንግስት በጣም ያዘነበት ቅጽበት ነው። ግን አንድ መታወቅ ያለበት ለምንድን ነው እዛ ቦታ ላይ ወታደር መኖር ያስፈለገው? ገብቷል። አሁን የምሳሌ ኢትዮ ኤርትራ በምንወዛገብባቸው መሬቶች ላይ no peace no war ብለን ላለፉት 20 ዓመታት በቆየንበት ጊዜ ወታደር ነበረ። ምንድነው የሆነ የተረጋገጠ መሬት ላይ ድንበሩ የተለየ ስላልነበረ ነው። በሱዳን በኩልም ያ area የተለየ ስላልነበረ ወታደር እዛ ቦታ ላይ ነበረ። Then ልክ የኢትዮጵያ መከላከያ ሰራዊት መጠቃቱን ተከትሎ እዛ የነበረው ወታደር ሲሄድ immediately ገቡ። አሁን የሆነ ጊዜ ሲኖርህ ጉልበት ሲኖርህ የምትይዘው ጉልበት ሳይኖርህ ሲቀር የምታጣው አይነት የድንበር ሁኔታ ነው ያለን ከሱዳን ጋርና በዚህ አይነት ነባራዊ ሁኔታ ላይ ነው እንግዲህ የአልቡርሃን በዋናነት የድንበሯን ጉዳይ መነሻ አድርገው ሱዳን ሽግግር ምክር ቤት ምርጫም እንግዲህ በዚህ ዓመት 2022 ላይ በእነሱ አቆጣጠር ማለት ነው ምርጫ እንደሚያደርጉም ይጠበቃል። ቀደም ባለው እቅድ መሰረት ያ ጊዜ እየደረሰ ነበር። የምርጫው ጊዜ እየመጣባቸው ነበረ። ከዛ ኃላፊነት ለመውጣት በተቻለ መጠን የሲቪሉን አስተዳደር የሐምዶክን አስተዳደር አዳክሞ ከስልጣን የማስወገድ ሂደት ነበር ሲያደርጉ የነበረውና እንዴት ነው ብዬ አስባለሁ። አሁን ከሱዳንና ኢትዮጵያ የሚወዛገቡበት የድንበር ውዝግብ ጉዳይ ሌላውንም ጭምር የቤት ስራችንን ተስፋ ማድረግ ያለብን ነው። ለምሳሌ ከደቡብ ሱዳን ጋር በምንዋሰንበት area ላይ ዛሬም ድረስ ውዝግብ አለ። በተወሰነ መልኩ ከኬንያ ጋር በምንወሰንበት አካባቢ ላይ ጥርት ብሎ የተቀመጠ አይደለም። አሁን የኢትዮጵያ የ state formation ኑ ጉዳይ እንግዲህ በዛ ዘመን በሚሰራበት ጊዜ በወረቀት ላይ የተለያዩ ስምምነቶች ተፈርመዋል። እነ ሻለቃ ጊዮን ደስ ባላቸው መልኩ ስምምነት ፈርመዋል። ያ እና አይነት ስምምነቶች ዛሬም ድረስ የብጥብጥ ምክንያት ሆነዋል እና እንደ አልቡርሃን አይነት የብሔርተኝነትን ጽንሰ ሀሳብ የሚያመጡ አይነት ሰዎች በመጡና በሄዱ ቁጥር ከጎረቤት ሀገር ሱዳን ጋር የምንገባበት አይነት ብጥብጥ ለአንዴና ለመጨረሻ ጊዜ ለመዝጋት ወረድ ብለን የግድ ማየት አለብን። ስጋት የሚሆንብንም እኮ አሁን ሀምዳን ዳጋሎ፣ በቅጽል ስማቸው ሄምቲ፣ እንደ አጋጣሚ ሆኖ ከዩናይትድ አረብ ኤምሬትስ ጋር አሪፍ የሆነ ወዳጅነት አላቸው። ቅድም ባልከው በየመኑ ጉዳይ እኛ ደግሞ ከዩናይትድ አረብ ኤምሬትስ ጋር እንዲሁ ጥሩ አጋርነት አለን። ጠቅላይ ሚኒስትሩም እዛ ነበር የቆዩት አይደለ? ስለዚህ ይሄ ወዳጅነት የፈጠረው አጋርነት ሀምዳን ዳጋሎ ከኢትዮጵያ ጋርም እንደዚሁ መልካም የሆነ ግንኙነት እንዲኖራቸው አድርጓል። ባለፈው መጥተው እስረኞችን አስፈትተው የተለያዩ bilateral ግንኙነቶችን ሰርተው አውርተው ሄደዋል እና እሳቸው ባይኖሩ ኖሮ፣ አሁን በሱዳን ፖለቲካ ውስጥ እንደሳቸው አይነት ሰው ባይኖር ኖሮ ሰማው ምንድን ነበር ሊሆን የሚችለው? የአልቡርሃን የብሔርተኝነቱ እንቅስቃሴ፣ ከዛ ግብፅ አለች በዛ በኩል፣ የህዳሴ ግድብን ጉዳይ ታመጣዋለህ። ምንድን ነበር ሊሆን የሚችለው ስትል ምናልባትም የስጋት ቀጠና በሰሜን ኢትዮጵያ በኩል ልክ እንዳለብን ውጥረት ሁሉ አሁን ላይ ከምንመለከተው ከፍ ያለ ውጥረትም በሱዳን በኩል እንዲያመጣብን ምክንያት ይሆናል የሚል አተያይ አለኝ በጉዳዩ ላይ።
በጣም በጣም ቆንጆ point ኦችን ነው ያነሳው ነፂ። ምክንያቱም የዚህ የአልቡርሃን አሁን ቦታውን የፈለጉበት ነገር ከህግ ወይም ደግሞ ከሌላ ጉዳይ አይደለም። የሱዳን ብሔረተኝነትን ማስነሳት ነው። ወታደር ናቸው። ወታደር ከዳር ድንበር ጋር የተያያዘ mentality ነው ያለው። ስለዚህ የዳር ድንበር እሳቤ ደግሞ ይሄ ሁሉንም የሀገርን አንድነት የሚያሰባስብና ብሔረተኝነትን የሚቀሰቅስ ነው። ስለዚህ እሳቸው መሬቱን በማስመለስ የሱዳንን ብሔርተኝነት በመቀስቀስ ድጋፍ ለማግኘት ያለመ ነው። ግን በሚያሳዝን ሁኔታ እሳቸው እንደ አሰቡትና እንደወጠኑት አልሆነላቸውም። እንዳልከው ቅድም እንዳነሳኸው የዚህ የሻለቃ ጉዊን በ1902 አሰመረ፣ አጼ ሚኒሊክ አልተቀበሉትም። ስለዚህ እስከ 19 በፈረንጆቹ 72 ድረስ በሁለቱ መካከል ምንም አይነት ግንኙነት አልነበረም በሀገራቱ መካከል። ኋላ ላይ ምንድነው የሆነው? የሱዳን ውስጥ አመፅ ተነሳ። እነሱ ደግሞ ሱዳኖች ደግሞ የኤርትራ የጀብሃን እንቅስቃሴ ይደግፉ ነበረ። እኛ ደግሞ የዚህ የአንሳሮች አመፅ ሲነሳ ኢትዮጵያ መደገፍ ማቀጣጠል ጀመረች። ከዛ በኋላ አመፁ አስፈራቸው። ኢትዮጵያ ጉዳዩን በምን እንፈታለን ሲባል የሻለቃ ጉዌንን በመርህ ደረጃ እንቀበል ተባለ። Then በፈረንጆቹ 1972 ኒሜሪ እዚህ አዲስ አበባ መጡ። ጉዳዩን በደንብ ተወያዩበት። ልዩ አቀባበል ነበር የተደረገላቸው። ከዛ በማስታወሻዎች ስምምነት status quo ባለበት ሁሉም ይርጋ በሚል ተወሰነ። ስለዚህ አሁን ሰው ካርታ ላይ የምናየው የጉዌን መስመር ነው እንጂ በተለይ የሱዳን እንትን ላይ ወደ 50 ኪሎ ሜትር radius ወደ ውስጥ የገባ ነው። ሱዳኖች ይሄ ካርታው ላይ ያለው የኛ ነው፣ እናንተም ተቀብላችሁታል ይላሉ። ግን እኛ በስህተት ነው የምንጠቀመው እንጂ ድንበሩ ብለን እኛ claim የምናደርገው ከአሁን ከተሰመረበት ከኢትዮ ሱዳን ድንበር በተለይ አልፋሽጋ ሰቲት ሁመራ ላይ 50 ኪሎ ሜትር ወደ ውስጥ ይገባል። So እዛ ቦታ ላይ ደግሞ የኛ አርሶ አደሮች ያርሳሉ፣ ባለሀብቶች እዛ ይንቀሳቀሳሉ። ያው የሱዳን ጀነራሎች ይመጡና ዝርፊያ ምናምን ፈጽመው ነው የሚሄዱት።
ያከናውኑበት ነበር
አሁን ቦታው የሁለቱ ሀገራት ብቻ አይደለም። ያ ቦታ ማለት የሶስት ሀገራት መገናኛ ሆኗል። የኢትዮጵያ፣ ኤርትራና እንደዚሁም ደግሞ ሱዳን መገናኛ ቦታ ነው። ስለዚህ politically በጣም ወይም የ military strategic ቦታ አድርጎታል። ሁለተኛው የገጸ ምድር ውሃው በጣም ከፍተኛ ነው። ሶስት በጣም ለም የሆነ area ነው። በዛ በኩል አድርገህ ሜዲትራኒያን ቅርብ ነው። ከዛ ባለፈ ደግሞ የ security issue ም አለበት። ሊቢያ ፈርሳለች። IS በዛ በኩል presence አለው። ስለዚህ ከሊቢያ ተነስቶ በሱዳን በግብፅ እንትን ብሎ ሱዳን ከገባ ይሄ ቀጠናውን የመበከል የ security issue አለው። ሌላው ደግሞ የስደተኞች ጉዳይ አለው። ስለዚህ ቦታውን ስትመለከተው የምስራቅ አፍሪካን የኃይል issue የመወሰን አቅም ያለው ነው። ለዛ ነው ነጮቹ መከላከያው ከ western ትግራይ ይሉሃል። ይሄ western ወልቃይት አካባቢ ይውጣ ይሉሃል።
በ quotation አይደል?
ግን በመንግስት የያዘው የነበረው ይሄ ከ southern ትግራይ in quotation ወይም ደግሞ ከራያ አካባቢ ይልቀቅ ጉዳያቸው አይደለም። እሱ እዛ ቦታ ላይ የኃይል ሚዛኑ እዛ ስላለ ነው። ደርግ ያንን ሲለቅ ነው የተሸነፈው። ስለዚህ ቦታው የኃይል ሚዛንን የመቆጣጠር አቅም አለው። እሳቸው ይህንን ቦታ በመያዝ የሱዳን ብሔርተኝነትን መቀስቀስ ፈለጉ። ከዚህ በተጨማሪ ደግሞ እነዚህ ሁሉ ጥቅሞች አሉት። ምን እናደርግ ለሚለው ማድረግ የሚገባን እኛና ሱዳን በብዙ ነገሮች የምንዛመድ የጋራ ዕጣ ፈንታ ያለን ነን። ስለዚህ የማስታወሻ ስምምነት አለ። እሱ ችካል ተተክሎበት እስክንስማማ ድረስ ሁሉም ባለበት ይርጋ በሚለው ሕግ መሰረት የኢትዮጵያም አርሶ አደሮች እዛ ሆነው ውሳኔ እስኪሰጠው ድረስ መወሰን አለባቸው ብዬ አስባለሁ። የሚያጣላቸው ደግሞ ከዳግሊሽ አንስቶ እስከ ሰቲት ሁመራ ያለው ቦታ ነው። ከዳግሊሽ ተራራ አንስቶ እዛ ድረስ ያለው 50 ኪሎ ሜትር radius ነው። እሱም በዛ መፍታት አለበት። የኢትዮጵያ ችግር ግን አሁንም 15% ብቻ ነው ከድንበራችን የተሰመረው። ቅድም እንዳልከው ከዋናዋ ሶማሌ ጋር አልተሰመረም። ከሶማሌ ላንድ ጋር ተሰምሯል። ከእንግሊዞች ጋር ጥረት ተደርጎ በኬንያ በኩል ተሰምሯል። በእንትን በኩል አልጨረስነውም። አሁን በጅቡቲ በኩል ተሰምሯል። እና ፋምቦ ምናምን ኋላ ላይ ማግኘት ችለናል።
በጣም ብዙ የቤት ስራ ነው ያለው የድንበሩ ጉዳይ።
75%፣ 80 ምናምን በመቶ የሚሆነው የኢትዮጵያ ድንበር አልተሰመረም፣
በመሬት ላይ መቀመጥ ባለበት ደረጃ
ችካል አልተተከለም። ስለዚህ ችካል ባልተተከለበት ሁኔታ ላይ ደግሞ ይሄ ነው ድንበሬ፣ ይሄ ነው የአየር ካርታ ነው ያለው። ስለዚህ አንደኛው cooperation ነው የሚያስፈልገን ነው፣ የጋራ የሆነ ጦርነት እና እንደገና እንትን ይሄ በሞተ ቀጠና ላይ እንደገና ጦርነት ጨምረህበት አህጉሩን ነው ማለት ቀጠናውን ነው ይዞ አዘቅት ውስጥ የሚከተው። ስለዚህ ጦርነት መፍትሄ አይሆንም። ሁለታችንም ቦታው ለም ነው፣ ለሁላችንም የሚጠቅም ነው፣ በቂ ነው። ስለዚህ ትብብር ነው የሚያስፈልገን የሚለውን ነገር እንትን ማለት ነው። ግን ደግሞ ሱዳን የእኛን ፖለቲካ የምትጠመዝዝና ጫና የምትፈጥርብን ከሆነ ወይም ደግሞ መሬቱን ይዛ የራሷን political interest የምታስፈጽም ከሆነ በትንሹም ደግሞ መረበሽ ያስፈልጋል ብለን እናስባለን። ምክንያቱም አሁን የባለፈውን የዚህ የቤጃዎችን አመፅ እንግዲህ ቤጃ ባርካ አለ በዛ በኩል ከኤርትራ በኩል፣ ያ እዛ ቦታ ላይ መንቀሳቀሻ ይሰጠን ሲሉት ለኢሳያስ አፈወርቂ ለረዥም ጊዜ ከልከላ ሲያደርግ ነበረ።
መቆንጠጥ ነገር
እሱ ደግሞ ሶአኪን የሚባለውንና ከግብፅ ድንበር ጋር የሚጠጋ ነው። So እሱን ነው ቀስቀስ ያደረገባቸው። ስለዚህ አንዳንድ ጊዜ ያው
የሆነ ነገር ለማግኘት የሆነ ነገር ማድረግ የሚለው cooperation ነው።
የሆነ ነገር ግን ትልቁ ነገር cooperation ነው የሚያስፈልገው።
ምክንያቱም አትጨርሰውም።
ያ
የሱዳንን ነገር የምትፈታበት መንገድ ለሌሎች ጎረቤት ሀገራትም መፍትሄ ይሆናል ብዬ ስለማስብ ነው። እንግዲህ አላለቀም፣ ያላለቀ ድንበር ነው ያለን። እኔ የኢትዮጵያ የድንበር ጉዳይ ድጋሜ ማለት በመሬት ላይ እንዴት መቀመጥ አለበት የሚለው አሁን በእርግጥ እንደ ውስጥም ትንሽ ችግሮች ስላሉ ወደ ውጭ መውጣት ስለከበደ ነው እንጂ እሱ በጣም ኢትዮ ኤርትራ ጦርነት እኮ ያ ሁሉ ከ70 ሺህ እስከ 100 ሺህ ሰው ያለቀው ሌላ በምንም አይደለም፣ በድንበር ጉዳይ ነውና ኢትዮጵያዊ ደግሞ የድንበር ጉዳይ ስትለው ለጦርነት እንደዚህ ወደኋላ የሚል አይደለም እና ያኛውም ደግሞ እነ አልቡርሃንም በጣም የብሔርተኝነት ስሜትን መቀስቀሻ ስልጣናቸውን ማራዘሚያ ሊያደርጉት ፍላጎት ስላላቸው በጣም መታሰብ አለበት። ምናልባትም እንግዲህ የሀገራቱ መሪዎች በዚህ ጉዳይ ላይ አሁን የአፍሪካ ህብረትም ጉባኤ አለና በዛ ላይም እንግዲህ የሆነ ነገር እንጠብቃለን። ይነጋገራሉ፣ ይመካከራሉ፣ ዘለቄታ የሆነ መፍትሄ መስጠት በሚቻልበት ጉዳይ ላይ የሚል እምነት አለን። ለማንኛውም የመጀመሪያው ርዕሰ ጉዳያችን ይሄኛው ነበር። ክቡራትና ክቡራን ተመልካቾቻችን ከመሸጋገሪያው በኋላ ስንመጣ ደግሞ በአፍሪካ ህብረት የስንተኛው ጉባኤ ነበር? አሁን 35ኛው ጉባኤ ላይ ቆይታ እናደርጋለን።
35ኛ።
ምን አይነት አጀንዳዎች ይጠበቃሉ? እንዴትስ ደግሞ አፍሪካ ህብረት ከዚህ በላይ ጠንካራ ለመሆን ራሱን እንዴት ማደራጀት አለበት በሚለው ጉዳይ ላይ እንመጣለን። ነፃነት ላቀውና በብስራት መለሰ ቆይታ እያደረግን እንገኛለን። ከመሸጋገሪያ በኋላ እንመለሳለን። ተመልሰን መጣን። ክቡራና ክቡራን ተመልካቾቻችን በተከታይነት የምንመለከተው ጉዳይ የአፍሪካ ህብረት ጉዳይ ነው። የአፍሪካ ህብረት AU ወይም ቀድሞ Organization of Africa Union የሚለውን ወደ አሁን ወደ አፍሪካ ህብረት ከመጣ በኋላ 20 ዓመታት ተቆጥሯል። በዚህ 20 ዓመታት ጊዜ ውስጥ ብዙ ጉዳዮችን እያነሳ እየተመለከተ ደርሷል። ነገር ግን የአፍሪካ ህብረት በሚጠበቅበት ልክ ጠንካራ አይደለም የሚለው ጉዳይ በተደጋጋሚ ይቀርባል። 35ኛው የአፍሪካ የመሪዎች ጉባኤ ለኢትዮጵያ በጣም ብዙ ትርጉም ያለው መሆኑ እንዳለ ሆኖ እንደ አጠቃላይ ግን ከህብረቱ ምን ጉዳዮች ይጠበቃሉ፣ ምን አይነት ነገሮች አጀንዳዎች ሊሆኑ ይችላሉ የሚለውን ነገር እናንሳው እስኪ ብስሬ።
ጥሩ፣ እንግዲህ 35ኛው የአፍሪካ ህብረት ጉባኤ ዋነኛ ትኩረቱን በስርዓተ ምግብ ላይ በስርዓተ ምግብ ማበልጸግ ግንባታ ላይ በሚሉ issue ዎች ላይ ነው። ስለዚህ ምግብ ላይ ነው ትኩረት የሚያደርገው። ግን ደግሞ ዘንድሮ እንደምታስተውለው ሰፊ የሆነ በየቦታው መፈንቅለ መንግስት የተካሄዱበት ነው። በዚህ ዓመት ብቻ ወደ አራት መፈንቅለ መንግስቶች የተካሄዱበት ነው እና ሰላምና ጸጥታ ላይ ያተኩራል ተብሎ ይታሰባል። በ2020 ላይ ያለቀው የዚህ Silencing the Gun ወይም ደግሞ ጠመንጃን ማውረድ የሚለው እቅድም ስኬታማ አልሆነም። ያው እንደምታውቀው ነፂ፣ ይሄኛው እቅድ ሲወጣ በአፍሪካ ውስጥ የነበሩት አጠቃላይ የግጭት መጠኖች 7 ነበሩ። ባለፈው በ2019 አካባቢ ደግሞ ወደ 21 እንደደረሱ ትዝ ይለኛል። 300% ነው የጨመረው ግጭት በአፍሪካ ላይ። ስለዚህ አሁን የአፍሪካ የግጭት ሁኔታ እየቀነሰ አይደለም። ይሄኛውም እቅድ ደግሞ ተግባራዊ አለመሆኑን ትመለከታለህ። በዋነኛነት የዚህ የሳህል የሚባለው ቀጠና ከሴኔጋል፣ ቻድ፣ ኒጀር፣ ማሊ፣ ኢትዮጵያ፣ ኬንያን ጨምሮ እንደዚሁም ሶማሊያ ድረስ ስትመለከት የዚህ የግጭት ቀጠና ነው የሆነው።
ከሳህል ተነስቶ እስከ ምስራቅ አፍሪካ ቀንድ ድረስ ማለት ነው።
ምስራቅ አፍሪካ ሳህል፣ ይሄ በሳሃራን በረሃና በ tropical 23 ዲግሪ ላይ I think እንደዛ መካከል ያለው ከ equatorial rainforest ልክ እንደወጣ በሁለቱ መካከል ያለው semi arid ወይም መካከለኛ ደረቅ የምንለው አይነት አካባቢ ላይ የድርቅ ችግር አለበት፣ የጸጥታ ችግርም አለበት።
መካከል ያለው ማለት ነው።
So እዚህ አካባቢ ላይ ያለውን ችግር በጣም መፍታት ያስፈልጋል። በየቦታው ደግሞ የሚነሱ ግጭቶች፣ መፈንቅለ መንግስቶች በአህጉሩ ላይ በርትተዋል። ሌላው ደግሞ አጀንዳ 2063ንም ይመለከታል ተብሎ ይጠበቃል። የአጀንዳ 2063 እንግዲህ ትኩረት አድርጎ የሚንቀሳቀስባቸው የባቡር እንደዚሁም ደግሞ የትራንስፖርት፣ የመንገድ እነዚህን ለማሳካት እንቅስቃሴ ያደርጋል። እቅዱ ምን ላይ ነው የት ደረሰ የሚለውንም የሚወያይ ይሆናል ተብሎ ነው የሚጠበቀው። ምክንያቱም ከእቅዱ አንጻር በጣም ዝቅተኛ ነው። እንደዚሁም ደግሞ የተባበሩት መንግስታት የ2030 የዚህ የ Millennium Development Goal ኦችን በተመለከተም አፍሪካ የት ላይ ደርሳለች የሚለውንም እሱን የሚገመግመው ነው። ቅድም ስናነሳው የነበረው የዚህ የተቋማዊ ለውጥንም ያነሳዋል ተብሎ ይጠበቃል። ተቋማዊ ለውጥን በተመለከተ እንግዲህ የአፍሪካ ህብረት ትልቁ ችግሩ በፋይናንስ ራሱን አለመቻሉ ነው የሚጠቀስለት። ስለዚህ የራሱን የሆኑ ወጪዎች እንኳን መሸፈን አልቻለም። ድርጅቱ operational የሆነ ህብረቱ operational የሆነ የቢሮ ስራውን እንኳን በሚረዳ በሚላክ በ aid ነው እያከናወነ ያለው። ከዚህ በፊት የወጣ እቅድ ነበር ፖል ካጋሜ run የሚያደርጉት ወይም የሚመሩት የዚህ የ0.2 ታሪፍ በ member ካልሆኑ፣ የህብረቱ member ካልሆኑ ወይም አባላት ካልሆኑ ወደ አባላቱ በሚገባበት ጊዜ የሚጣል ታሪፍ ነው። እሱ በአመት በአፍሪካ ውስጥ 1.2 ቢሊየን ዶላር ገቢ ያስገኛል ተብሎ ይጠበቃል። በዛ ዶላር ምንድነው ማድረግ ያሰበው? 100% የ operational የ office ስራውን ማከናወን፣ ከዛ በተጨማሪ ደግሞ 75% የፕሮግራሞችንና እንደዚሁም 25% ደግሞ የእንትን ስራዎችን የጸጥታና የሰላም ጉዳዮችን የደህንነት ጉዳዮችን ያከናውናል ተብሎ ነበረ። ግን አሁንም ህብረቱ የወደ ጊዜ እንደውም ልዘግብ የሄድኩበት ሰባት ሀገራት ብቻ ነው ያዋጡት እና እንትን ያደርገዋል ማለት የሆነ ቀልድ ያደርገዋል። Committed አይደሉም አባል ሀገራቱ። አመታዊ ስብሰባዎቹን ይገናኛሉ፣ ከዛ ይበተናሉ እና የአፍሪካ ህብረት በሰላም አስከባሪ መላክ፣ የጸጥታ ሁኔታውን በመሸፈን፣ ተከታትሎ በማዋጣትም ረገድ ጥሩ አይደለምና most probably እነዚህ አይነት ጉዳዮች ዋና ትኩረት አድርገው ውይይት ይካሄድባቸዋል ተብሎ ይጠበቃል።
በጣም አሪፍ ነጥብ። ከዚህ በተጨማሪም ደግሞ እንደ እንትንም እንደ አጀንዳ አሁን በዋናነት ሊቀርቡ ይችላሉ ተብለው ከሚጠበቁ ነገሮች መካከል አሁን እየመጣ ነገር አለ አይደለ? ባለፈው በሴኔጋሉ ፕሬዝዳንት መሪነት እንዲያውም ጠቅላይ ሚኒስትሩ ተቀላቅለውት የነበረው የአፍሪካ በ UNSC ውስጥ ወይም በተባበሩት መንግስታት የጸጥታ ድርጅት የጸጥታ council ውስጥ ቋሚ መቀመጫ እንዲኖራት ማድረግ የሚለው ሀሳብ በተደጋጋሚ እየተሰማ ያለበት ዘመን ላይ ነው ያለ ነው እና እንደ ሀሳብ በጣም ጉዳዩ መንጸባረቁ በጣም ደስ ይለኛል። የተባበሩት መንግስታት ድርጅት ውስጥ እንግዲህ 1.3 ቢሊዮን ህዝብ የሚጠጋ ያላት አንዲት አህጉር በተለዋጭ ነው በየአመቱ የምታገኘው እንጂ በቋሚነት ያንን represent የሚያደርጋት ኃይል የለም። እንደምታስታውሰው 1945 የመጀመሪያ ዓለም ጦርነት ካለቀ በኋላ በተባበሩት መንግስታት ድርጅት ቋሚ የሚባሉ ሀገራት permanently ሲመረጡ ያን ጊዜ የሚይዙት የህዝብ ቁጥር እንኳን 50% ነው ተብሎ ይገመት ነበር። ምክንያቱም እነ እንግሊዝ የመሰሉ ሀገራት ቅኝ ግዛት ምን ያክል ዓለምን እንደነበር ታስታውሳለህ። እና ከዛ አንጻር ምናልባትም 50+1 ሊባል የሚችል የህዝብ ውክልና ነበራቸው ይባላል። አሁን ከዛ ጊዜ ወዲህ እስካሁን ባለው ግን ወደ 89 የሚጠጉ ሀገሮች independence ኣቸውን አግኝተዋል። በተለይ ከነ ብሪቴን ከመሰሉ፣ ከነ ፈረንሳይ ከመሰሉ ቅኝ ገዢዎች። እና እንግዲህ ይህ ምን ማለት ነው? ያኔ በዛ ዘመን ላይ ታሳቢ ተደርጎ ዓለምን ይወክላሉ ወይም ከ50+1 የሆነ ድምፅ ሊኖራቸው ይችላል፣ ውክልና ሊኖራቸው ይችላል ተብሎ የተመረጡት እነዚህ አምስቱ ሀገራት ዛሬ ላይ 26% የሚጠጋ ህዝብን እንኳን ለመያዝ በጣም የሚቸገሩ ናቸውና እንደ አፍሪካ አሁን መላው አፍሪካ ነፃነቱን ያገኘው፣ ኢትዮጵያ ነፃ ሆና ሀገር ብትቆይም፣ ከ1945 በኋላ ወይም ደግሞ ከዚህ ከሁለተኛ የዓለም ጦርነት በኋላ ነው ነፃነት የሚባለው ነገር ያጣጣሙት። እና አፍሪካ ውስጥ እንኳ 54 ሀገር አዲስ እንደ ሀገር ተመስርቷ የራሱ ውክልናን ይፈልጋልና ጥያቄው ገቢራዊ ወይም ደግሞ በ logic ላይ የተመሰረተ ጥያቄ ነው። ተቀባይነት ሊያገኝ የሚችል አይነት ጥያቄ ነው። እኔ ግን ሁሌ ሀሳብ የሚሆንብኝ የአፍሪካ ህብረት ይህንን ጥያቄ እንኳን የመሪነቱን ሚና ወስዶ ምን ያክል ድረስ ማስጓዝ ይችላል የሚለው ሀሳብ ነው። ምክንያቱም በ2019 2021 ባለው ዓመት እኮ ወደ 31 የሚጠጉ ሀገሮች ለአፍሪካ ህብረት ዓመታዊ መዋጯቸውን አላዋጡም። እና አፍሪካ ህብረት ማን እንደሆኑ አይነግርህም። እነዚህ ያላዋጡ ሀገሮች እነማን ናቸው የሚለው ነገር even አይነግርህም። በእርዳታ አጠቃላይ ቅድም አንተ እንደገለጽከው ፋይናንስ ራሱን መደገፍ ሳይችል ቀርቶ እርዳታን እንደ ዋነኛ አቅሙ ያደረገ ተቋም፣ ከዛም አለፍ ሲል ደግሞ የቀኝ ገዢዎቻቸውን interest ይዘው የሚመጡ እነ ቦትስዋና የመሰሉ ሀገሮች፣ እነ ማሊ የመሰሉ ሀገሮች እኮ፣ በተለይ እነዚህ Pact በሚለው በፈረንሳይ ቅኝ ግዛት ውስጥ የነበሩ 15ቱ ሀገሮች አፍሪካ ህብረት ላይ ሲመጡ ይዘው የሚመጡት interest ከሞላ ጎደል ፈረንሳይን የሚያስቆጣ ነው የማያስቆጣ ነው ብለው አስበው፣ ሁለት ጊዜ አስበው ነው ይዘው የሚመጡትና ፈረንሳይን አማክረው ማለት ትችላለህና በእንደዚህ አይነት ሁኔታ ውስጥ ያለ ተቋማዊ ነፃነቱን ገና ያላገኘ ድርጅት ስለሆነ የተነሳው በተባበሩት መንግስታት ድርጅት ቋሚ ውክልና አፍሪካ እንዲኖራት ማድረግ የሚለው ትክክለኛ ጥያቄ ቢሆንም እንኳን ይህንን ጥያቄ የመሪነት ሚና ወስዶ ምን ያክል ሊያስጉዘው ይችላል የሚለውን ሀሳብ ሳስብ ከዚህ አፍሪካ ህብረት ካለው ተቋማዊ ቅርጽ አንጻር በጥያቄ ምልክት ውስጥ እንዳስቀምጠው ያስገድደኛል።
በጣም አሪፍ point አስታወስከኝ። ምን አለ መሰለ፣ ለምሳሌ የአፍሪካ ህብረት የዚህ የጸጥታው ምክር ቤት ውስጥ የመሳተፍ ጉዳይ ሙጋቤ በጣም ሰፊ ሲያነሱ ነበረ። ባንኪሙንን በተገኙበት ነው እዚህ አዲስ አበባው ጉባኤ ላይ በሰፊው የተናገሯቸውና እርስዎ ጥሩ ሰው እንደሆኑ አውቃለሁ፣ ግን አፍሪካ ውክልና ያስፈልጋታል የሚል ነገር ተደጋጋሚ ሲያነሱ ነበረ። So ህብረቱ Security Council ወይም የጸጥታው ምክር ቤት አብዛኞቹ ጉዳዮች የሚመለከታቸው የአፍሪካ ጉዳዮች ናቸው። ስለዚህ የአፍሪካን ጉዳይ እየተመለከተ አፍሪካዊ ተወካይ ግን የለውም። ከዛ ባለፈ የአፍሪካ በዓለም አቀፉ የተቋማት ውክልናም ስትመለከት ደግሞ እዚህ ግባ የምትለው አይደለም። ለምሳሌ ከሁለተኛው የዓለም ጦርነት በኋላ የዚህ realism የሚባለው የ theory ወይም ደግሞ ኃይል ሁሉን ነገር ይወስናል የሚል የነ ሃንስ ሞርገንታው philosophy ካበቃ በኋላ የነ ኮብደን የመሳሰሉ በጣም ሊበራል ጸሐፊዎች የተነሱበት ጊዜ ነበረ። So ዓለምን ሊያስታርቅ የሚችለው institution ነው፣ ተቋማት ነው በሚል ብዙ ተቋማት ግንባታ በተለይ ከሁለተኛው የዓለም ጦርነት በኋላ የተባበሩት መንግስታት ድርጅትን ተፈጥሯል። ግን የነዚህ አፈጣጠራቸው የምዕራብ ኢምፔሪያሊዝምን ማስፋፊያ ሆነው ነው ተቋማቱ ቅርጻቸው። ለምሳሌ World Bank ን ስትመለከት ከፍተኛ አዋጭ የሆነችው አሜሪካ 17 ነጥብ ምናምን በመቶ ታዋጣለች። ኮንግረሱ ይወስናል በ World Bank ጉዳይ ላይ። ዓለም ነው የሚለው ግን የአሜሪካ ኮንግረስ deal የሚያደርግበት ተቋም ነው። መሪው ምንጊዜም ከአሜሪካ ነው የሚሆነው። IMF ን ስትመለከት ከአውሮፓ ነው የሚሆነው። ስለዚህ ሁለቱም የምዕራብ interest ን ማስፈጸሚያ ሆነው ነው። IMF፣ World Bank policy cook እያደረጉ ነው የሚሰጡ። ኋላ ላይ የዚህ የ neoliberalism እንቅስቃሴ Thatcherism እና Reaganism ከተነሳ በኋላ በአፍሪካ ሀገሮች liberalization ተብሎ ትልልቅ ፋብሪካዎች ሽያጭ ውስጥ ያለ ጥናት ገብተው ነበር እና ብዙዎቹ እንዲወድቁ ሆኗል። ምን ለማለት ነው የፈለግኩት፣ የዚህ የተቋም ግንባታና ተቋማት ላይ አፍሪካ ውክልና የላትም። ሌላውን ተው፣ ICC ን ስትመለከተው የሚመለከተው የአፍሪካን ጉዳይ ነው። ግን ደግሞ የአፍሪካን ውክልና ተመልከተው፣ ከዳኞች ከፍርድ ቤቱን ስትመለከተው እዚህ ግባ የሚባል አይደለም። ስለዚህ UN reform ያስፈልገዋል ሲባል 1.3 ቢሊየን ህዝብ ያላት አፍሪካ ምንም ተወካይ የለም። Security Council ደግሞ ጉዳዩን የሚመለከተው የአፍሪካን ጉዳዮች ነው። የአፍሪካን ጉዳዮች እየተመለከተ አፍሪካዊ ተወካይ የለውም። So አፍሪካ represent ካልተደረገች በስተቀር ፍትህ ሊመጣ አይችልም። ምንድነው ነጮቹ እያደረጉ ያሉት? የዚህ የ colonial legacy ው ቅድም ያነሳው እየቀጠለ በመሆኑ ምክንያት አንዱን በአንዱና እንደዚሁም ደግሞ ስምምነት እንዳይኖር በማድረግ አፍሪካ በጸጥታው ምክር ቤት እንዳትወከል ስትገፋ ነው የኖረችው። ምክንያቱም በዚህ ዓለም ላይ ጨዋታውን ሊቀይር የሚችለው የአፍሪካ እዛ ውስጥ represent መደረጓ ነው። So እንደፈለጉት እየመጡ በማዕቀብ በእርዳታ ሀገራትን መንግስታትን ሊገለብጡ አይችሉም። የምዕራብ ስልጣኔውም የቆመው በአፍሪካ የማዕድናት ሀብት ነው። ስለዚህ ይሄኛውን ማዕድናት ለመዝረፍ እና ለማስቀጠል እንደዚህ አይነት ተቋማት ያስፈልጓቸዋል፣ የራሳቸውን interest። ስለዚህ አፍሪካ የምዕራብ ኢምፔሪያሊዝም በአህጉሪቱ ላይ ቀጣይነት እንዳይኖረው ይህንን ጉዳይ አተኩሮ መስራት ያስፈልጋቸዋል። ሌላው ግን ነፂ ቅድም የዘነጋ ነው የእስራኤል የታዛቢነት ሚናም አንደኛው የሚጠቀስ ነው። የእስራኤል እንግዲህ ፍልስጤም አለች። ፍልስጤም የታዛቢነት ሚና አላት። እስራኤል ደግሞ ዘንድሮ ታቀርባለች ተብሎ ይጠበቃል። ይሄ ጉዳይ ጭቅጭቅ ይፈጥራል።
ባለፈው ጭቅጭቅ አስነስቷል already።
አዎ፣ ምክንያቱም የእስራኤል ጉዳይ ጭቅጭቅ የሚፈጥርበት ምንድን ነው? የአፍሪካ ህብረት በተለይ ሰሜን አፍሪካ እንትኖች የሁለት እንትኖች ተቋማት አባል ናቸው። አንድም የአረብ ሊግ፣ አንድም የአፍሪካ። ብዙ ጊዜ ጭቅጭቅ የሚገጥመው የአረብ ሊግ ውሳኔዎችን በአፍሪካ ህብረት ማስፈጸም ይፈለጋል። So የአፍሪካ የመካከለኛው ምስራቅ issue ን run እንዲያደርግ ይፈለጋል፣ በተለይ በሰሜን አፍሪካ ባሉ ሀገራት። ስለዚህ የሆነ ጊዜ እንደውም ሁለት membership አይቻልም የሚል ሁላ እንትን ጭቅጭቅ ፈጥሮ ነበረ። ምክንያቱም ተቋሙን የሚፈልጉት በተለይ ሰሜን አፍሪካ ሀገራት የአረብ ሊግ interest ን በአፍሪካ ህብረት የማስፈጸም ነው። አሁን የእስራኤል ታዛቢ መሆን ደግሞ ሌላ የጭቅጭቅ እንትን ይፈጥራል በሰሜን አፍሪካ ላይ እና እሱም አንደኛው ጉዳይ ይታያል ብለን እንጠብቃለን።
Yeah, actually ሞሮኮ፣ ሱዳን የመሳሰሉ ሀገሮች ከእስራኤል ጋር ዲፕሎማሲያዊ ግንኙነትን በይፋ መጀመራቸውን ተከትሎ somehow የሆኑ መንገጫገጮች በተወሰነ መልኩ የሆነ ቅርጽ እንዲይዙ ሊያደርጋቸው ይችላል። ግን እንደዛም ሆኖ የእስራኤል ጉዳይ ከአረቡ ዓለም በዘለለም ሌሎች የአፍሪካ ሀገሮችም፣ ካልተሳሳትኩ የቦትስዋና ወይም ደግሞ እንደዚህ ሌሎች የአፍሪካ ሀገሮችም ሲቃወሙት ነበር ጥያቄ ማቅረቧንም እና ሌላኛው ሊነሳ የሚችለው ነጥብ እሱ ነው። እንደ አጠቃላይ ይሄ የአፍሪካ ህብረት የሚባለው ተቋም ግን በየዓመቱ ወይም በዓመት ሁለት ጊዜ ስብሰባ ከማድረግ በዘለል ሚናውን በአግባቡ መወጣት አለበት የሚለው ነገር መሰመር አለበት። ለምሳሌ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ውስጥ ቋሚ ተወካይ አፍሪካ እንዲኖራት ያስፈልጋል ተብሏል። መሪ ከሌለው ግን የት ታደርሰዋል? ስለዚህ እኔ እንዲያውም አንዳንዴ ሳስብ ኢትዮጵያ በእንደዚህ አይነት ጉዳዮች ላይ ኃላፊነቷን በደንብ መወጣት አለባት። የመሪነቱን ሚና በደንብ መያዝ አለባት። ምክንያቱም በአፍሪካ ላይ ያለን ውክልና በደንብ ይታወቃል። የመሪነቱ ሚናችንም በደንብ ይታወቃል። እንደዚህ አይነት breakthrough ሊፈጠሩ የሚችሉት ደግሞ እንደ ኢትዮጵያ በመሰሉ ሀገሮች እንደሆነ አስባለሁ። ምክንያቱም የአፍሪካ ህብረት ለምሳሌ የአረብ ሊግ interest አለበት አለን፣ የቅኝ ገዢዎች interest አለበት አለን፣ የዓለም አቀፍ ተቋማት የነ World Bank የነ IMF interest አለበት አለን። ይሄ ሁሉ interest ኖሮበት የፈለገ እንትን ቢሉ እንኳን አንድነታቸውን መሸራሸሩ አይቀርምና ከዚህ አንጻር ኢትዮጵያን በደንብ ኃላፊነቷ እንዲሁ መወጣት አለበት። መጨረሻ ላይ በጉዳዩ ላይ ማከል የምትፈልገው ነገር ካለ አክልበትና እንዘጋዋለን።
አዎ፣ እንግዲህ የአፍሪካ ህብረትን ወደ ፊት ለፊት ተቋማዊ አንድነትን ማጠናከር አፍሪካን ነፃ ያወጣታል። አሁን ምዕራባውያኑ እየፈለጉት ያለው ትልቁ ጉዳይ የአፍሪካ ህብረት እንደ ህብረት ጠንካራ ሆኖ መውጣቱን አደጋ ነው የሚፈጥርባቸው። ስለዚህ ይህኛውን halt ለመቁረጥና ለመምታት ሁሌም ጥረት እንዳደረጉ መሆናቸው ይታወቃል። ምንም ጥርጥር የለውም የምዕራብ ስልጣኔ በአፍሪካ የማዕድናት ሀብት ላይ የተመሰረተ ነው። በጣም በሚያሳዝን ሁኔታ የአፍሪካ ህብረት በአህጉሩ ላይ የሚካሄዱ ነገሮችን እንኳን ማስተዳደር ያልቻለ ተቋም ሆኗል። ለምሳሌ የቀይ ባህር ቀጠና ላይ 8 ሀገር መጥቶ ጅቡቲ ላይ ሲሰፍር፣ ሴራሊዮን ከታች ሞሪታኒያ ተነስቶ ህንድ እዛ አለች። እንደገና ደግሞ የዚህ የኤደን ባህረ ሰላጤ ከፈረሰ በኋላ በባብል ኤል መንደብ አንስቶ እስከ Suez Canal ሀገራት ሰፍረዋል። እነ ሱአኪን ዛሬ፣ እነ አሰብ port፣ የነ ጅቡቲ፣ እነ ዶራሂሌ የምትላቸው ወደቦች በሙሉ ታጁራንም ጨምሮ በሌሎች ሀገራት የተያዙ ናቸው። የዓለም ትልልቅ የጸጥታው ምክር ቤት አባላት በሙሉ እዚህ ቀጠና ላይ ነው የሚገኙት እና በዚህ የጸጥታ ሁኔታ ውስጥ የአፍሪካ ህብረት ምንም ሊል አልቻለም። ምንም አይነት say የለውም። ይሄ በጣም አስቸጋሪ ነው። ሌላው ግን መመልከት አለብን ብዬ ማስበው እንደ መጨረሻ ይሄ ስብሰባ በኢትዮጵያ ውስጥ እንዳይካሄድ ሰፊ ዘመቻ ሲካሄድበት እንደነበረ ነው። ይህንን ሲያደርጉ የነበሩት እንግዲህ ትዝ ካለህ የዛምቢያን ወደ 30 ሚሊዮን US ከፍላ
ሳማንታ ፓወር።
ማለት እንግዲህ የፓትሪክ ሉሙምባ ሀገር against ኢትዮጵያ ሆና በሰላም ወጣን ከአዲስ አበባ safe ካልሆነ ምናምን ብለው ሲጨፍሩ ነበረ። ኋላ ላይም USAID ያንን ያክል ገንዘብ እንደሰጣቸው ታውቋል። በዋነኛነት እዚህ ተደጋጋሚ የሆነ የ security alert ሲነፋ ነበር። እዚህ ሀገር ላይ 17 ጊዜ የአሜሪካን ኤምባሲ በአዲስ አበባ ወደ አዲስ አበባ safe አይደለችም የሚል መልእክት አስተላልፎ ነበረ። ከዚህ ቀደም ህብረቱን ከኢትዮጵያ የመንቀል እቅድ በነ ጋዳፊ ሲመራ እንደነበር እናስታውሳለን። የዛ ተጽዕኖን የምትመለከተው ለምሳሌ የአፍሪካ ህብረት ባንዲራ የሊቢያን ነው የሚመስለው። ያ የጋዳፊ ተጽዕኖ ነበረ። አዲስ አበባ safe አይደለችም በአለማችን በሚል ለመንቀል ሰፊ ጥረት ሲደረግ ነበረ። አሁን ደግሞ የተጀመረው ዘመቻ ወደ ኬንያ የመውሰድ ነው። እኛ የምናነሳው ነገር አለን። ኃይለ ሥላሴ ስንል ጆሞ ኬንያታን ይጠቅሱብሃል እና ህብረቱን ለመነቅነቅ ነው። ይሄኛው አንድ የታሰበበት ነገር ሶስት መሰረታዊ ምክንያቶች አሉ። የመጀመሪያው የምዕራባውያን ፍልስፍና ነው። የምዕራባውያን ወይም ነባር ፍልስፍና ከዚህ የዳርዊኒዝም የሚለው ፍልስፍና መጠጊያ የሚያደርገው ነጭን የሰው ዘርን በ strata ይከፍልና አፍሪካ ላይ በሚደርስበት ሰዓት አፍሪካዊ ማለት ከዝንጀሮ ከፍ ያለ ቀለም እና ከበሮ መደብደብ የሚችል ብሎ ነው። የዚህ የኖርዲክ ዘሮችን first ያደርጋቸዋል። ከዛ በኋላ እነ አየርላንድን ደግሞ አረመኔ ይላቸዋል። ከዛ እነ Slavic ራሽያ አካባቢ ግሪኮችን የመሳሰሉትን ደግሞ በጣም ጨካኝ፣ በጣም weird የሆኑ ማህበረሰብ ክፍሎች ይሏቸዋል። አፍሪካ ላይ አራተኛው strata ላይ ሲደርስ ይህንን ነው የሚያስቀምጠው። ኋላ እነ ኸርበርት ስፔንሰር የዚህ የ social Darwinism ብለው ባመጡት እንቅስቃሴ ይሄ theory በደንብ መሰራጨት ችሎ ነበረ። እኛ አድዋ ላይ ስናሸንፋቸው ይሄ ተረክ ነው የፈረሰው። So ኢትዮጵያውያን ጥቁሮች አይደሉም የሚል ሰፊ ዘመቻ ነው የተደረገው። አሁንም ብዙ ሰው እዚህ ሀገር እኛ ጥቁር አይደለም ይልሃል፣ ግን ነጮቹ የሰጡን የቤት ስራ ነው። በጣም ኩሩ ጥቁሮች ነን እና የዚህ theory በ League of Nation ንጉሱ ከተባረሩ በኋላ immediately ኢትዮጵያ ውስጥ የሆነው ነገር ምንድን ነው? እነ ከተማ ይፍሩ የመሳሰሉ ጠንካራ ዲፕሎማቶቻችን የኛ ወገኖቻችን አፍሪካውያን ናቸው፣ ጥቁሮች ናቸው። ስለዚህ ህብረትን መስርትና እነሱ በህብረት ነው ያሸነፉን፣ ህብረትን መስርት ብላ ኢትዮጵያ ናት የሰበሰበቻቸው። ስለዚህ ኢትዮጵያ ማለት የተነጣጠለ የአፍሪካውያንን ትግል በጋራ የሰበሰበች ሀገር ናት። ይሄ ደግሞ አይዋጥላቸውም ለነጮቹ። ኢትዮጵያ የአፍሪካ ሰብሳቢ ሆናለች ብለው ነው የሚያስቡት። በደርግ ጊዜ እነ ዛኑ PF እዚህ ነበረ የሚሰለጥነው። ዚምባብዌን ነፃ ለማውጣት በተደረገው ጥረት የአውሮፕላን ወጪ ሸፍነን ወታደሮች እያመላለስን እያሰለጠንን ሬዲዮ ጣቢያ አቋቁመን ሁሉ እዚህ ስንረዳቸው ነበረ። እንደገና የ AU ወደዚህ ሲመለስና ኢትዮጵያ ውስጥ እንዲሆን ደግሞ እነ ጠቅላይ ሚኒስትር መለስ ዜናዊ ያደረጉት ጥረት በጣም ከፍተኛ ነበረ። በጣም የሚያስመሰግናቸውን ጥረት አድርገው ነበረ። ስለዚህ የተለያየ አይነት አስተዳደር ይካሄድ ኢትዮጵያ ውስጥ፣ ኢትዮጵያ ለአፍሪካ ህብረት እና ለአፍሪካዊነት መከታ መሆኗን የተመለከትንበት ነው። ስለዚህ ህብረቱን ከዚህ መንቀል ይሄን የነጻነት ስሜት አፍሪካ ይሄ የ symbol ኧን እንድታጣ የማድረግ በምዕራባውያኑ ሰፊ ዘመቻ ሲደረግ ነበረ። ከአድዋ ጀምሮ የቀጠለ process ነው። ህብረቱ መንቀል ማለት የአፍሪካን ምልክት የመንቀል ነው። ሁለተኛ ቅድም ያልኩ የአረብ እና የአረብ ሀገራት በተለይም ደግሞ መካከለኛው ምስራቅ ያሉ ሀገራት ህብረቱን የሚፈልጉት የአረብ ሊግ የመካከለኛው ምስራቅ ትኩሳትን መፍቻ አርገው የሚያስቡት። ስለዚህ የአፍሪካዊነትና የዚህ የ Sub-Saharan አፍሪካዊነት ብሔረተኝነትና እሳቤ ከገነገነበት ህብረቱን እንደፈለጉት ማዞር አይችሉም። ስለዚህ ተቋሙን ቦታ ቅያሪ በማድረግ በተለይም ወደ ሰሜን አፍሪካ ላይ በማድረግ ይህንን ጥያቄ የመፍታት እንቅስቃሴ ሲያደርጉ መቆየታቸው ይታወቃል። ሌሎች ግን ለምሳሌ እነ ኬንያን በላቸው፣ እነ ሴኔጋልን፣ ሌሎች Sub-Saharan አፍሪካ ወንድሞቻችን ደግሞ ተቋሙ የሚሰጠው ገጽታ አለ። ኢትዮጵያ በአፍሪካ እኛ ስላልሸጥ ነው እንጂ መቀመጫ በመሆናችን ምክንያት የሚሰጠን ግዙፍ ተሰሚነት ገጽታ አለ። ቻይና ስታስብ በኢትዮጵያ በኩል ነው አፍሪካ ማግኘት የምትፈልገው። ምዕራቡ ሲያስብ በኢትዮጵያ በኩል ነው አፍሪካ ማግኘት የሚያስበው። ስለዚህ ይሄንን አይነት ገጽታ ለመቀማት ተብሎ ሰፊ ዘመቻ ሲካሄድ ነበር እና የአሁኑም የጠቅላይ ሚኒስትር ዶክተር አብይ መንግስትም ይሄ ጉባኤ እዚህ እንዲቀጥል በማድረጉ እንግዲህ እንደ ቀደሙት መንግስታት ምስጋና ይገባዋል።
ኃላፊነትን ይህ መቀባበሉን ነገር በጣም ጥሩ አድርገህ ገልጸዋል።
እውነት ነው።
ለማንኛውም ብስሬ፣ በተለያዩ ጉዳዮች ላይ ቆይታ ያደረግንበት አጤሬራችን ዛሬ ይህን ይመስል ነበር። Thank you ስለ ጊዜ በጣም አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ አጤሬራ በዚህ ሳምንት ይህን ይመስል ነበረ። እንግዲህ ዋለልኝን ተክቼ እየተወያየሁም በተመሳሳይም ደግሞ ሀሳብ እየሰጠውም ከባድ ነው ግን በጣም አንተ
በጣም role ኡ ከባድ ነው።
የቆይታ አድርገናል። ነፃነት ላቀውና ብስራት መለሰ የጋራ ቆይታን አድርገናል። ቀጣይ ሳምንት ዋለልኝ ይመለሳል። በአጤሬራም ደግሞ በሌሎች ርዕሰ ጉዳዮች ላይ እንደዚሁ ትኩረቱን አድርጎ ወደ እናንተ መምጣቱን ይቀጥላል። እስከ ሳምንት መልካም ጊዜ ይሆንላችሁ።